لله رب العالمين، صلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، እህቶች ወንድሞች ያላችሁበት ሆናችሁ ይሄ ፕሮግራም የምትሳተፉ አላህ ስብሓነሁ ወተዓላ ይወፍቀን፣ አላህ ይወፍቃችሁ። ሁላችሁም ተጠቃሚዎች አላህ ሁላችንም ተጠቃሚዎች አላህ ያድርገን። በምንማረው የምንሰራበት አላህ ያድርገን። ፈኒዕመ አጅሩል ዓሚሊን፣ የሰሪዎችን ኒዕማ የሰሪዎች አጅር ወይም ተግባራዊ ለሆኑ ሰዎች የሚሰጠው ክፍያ ምን ያምር ይላል አላህና መማራችን ብቻ ሳይሆን በጣም ወሳኙ የመጨረሻው ታርጌቱ መተግበር ነውና ተግባራዊ የምንሆን አላህ ያድርገን። ዛሬም ኢንሻአላህ እንደተለመደው የጥያቄና የመልስ ፕሮግራሞች እናየው። በብዛት ጥያቄዎቹ ከወንድማችን ከአብዱራህማን የተወሰኑት ይቀርባሉ። እነሱን አይተን ከዚያ ደግሞ ቀጥለን የእናንተንም እንሞክራለን ኢንሻአላህ። አብዱራህማን ጀዛከላህ ኸይር። ጥያቄዎች ካሉ።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ሼኻችን፣ እንደዚሁም ደግሞ ይህንን ፕሮግራም የተከታተላችሁ ያላችሁ የኢማን ፈርስት እህቶች፣ እንደዚሁም ይህ ፕሮግራም ተሰጅሎ record ነው የምታገኘው ደግሞ በአላህ ሱብሓነሁ ወተዓላ ሰላም ባላችሁበት እንመኛለን። በመቀጠል ኢንሻአላህ ዛሬም እንደተባለው የፈትዋ ጥያቄዎችን ነው። ያው ከእናንተ የመጡትን ወደ እናንተ መልስ የምናቀርብበት ነው። በጋብቻ ዙሪያ የተወሰኑ አሉ። ኢንሻአላህ እነሱን ለማየት እንሞክራለን። ስለዚህ ኢንሻአላህ የመጀመሪያው ጥያቄያችን ማን የሚሆነው ከሳውዲ አረቢያ ነው ይላል። ስምት ብዙም ባይጠቀስም ስለ ወልየል አምር ነው ይላል ጥያቄው። በነገራችን ላይ ከባለፈው የቀጠለ ነው፣ አዲስ አይደለም። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ጀዛከላህ ኸይር ሼህ። አንድ ልጅ ነበር። አባቷ ማንኛውም መጽሐፍ ሰው የሰራው እንጂ ከአላህ አይደለም ይላል። ይህን የሚለው ስለ ዲኑ አያውቅም፣ ብዙም ይሰግዳል፣ ይጾማል። ታዲያ ይህ ሰው ወልይ ይሆናል ወይ? ይሆናል ብለው ኒካው ታስሯል። ልጅቱ ሳይሆን ይህን አይሆን እያለች ይሆን አይሆን እያለች ተጨናንቃለችና አላህ መወንጀል አልፈልግም። አባቷንስ እንዴት አድርጋ ነው እንደምታስረዳው ይላሉ። ወጀዛኩሙላሁ ኸይር።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሱብሓነላህ ያ ረቢ፣ አላህ ያስተካክለው፣ አላህ ያሳምርለት። ይሄ በጣም ትልቅ በሽታ ላይ ያለ ወንድማችን ነው። አላህ ስብሓነሁ ወተዓላ ቁርአን አላወረደም። የወረደውን ቁርአን፣ የወረደውን ተውራት፣ የወረደውን እንጂል፣ የወረደውን ዘቡር፣ የወረደውን ሱሑፍ መካድ ማለት ከእስላም ያወጣል። أركان الإيمان ውስጥ አንዱ أن تؤمن بالله وملائكته وكتبه ነው። እና ቁርአንም ተውራትም እንጂልም ሰው ሰራሽ ነው ብሎ የሚያምን ከሆነ ከእስላም ይወጣል። ስለዚህ የዚህ ሰውዬ ኒካህ ተቀባይነት የለውም እና እሷ ኒካኋን ማስተካከል ነው፣ አባቷ መንገር ነው። ይሄ ሰውዬ ሊሆን አይችልም፣ የእሱ ኒካህ ተቀባይነት ስለሌለው አይሆንም ብለውኛል ብሎ መንገር ነው። ስለዚህ የግድ ከሱ ጋር ካልሆንሽ የሚላት ሰው ስለሌለ ምንም ችግር የለውም። ጀዛኩሙላህ ኸይረን ባረከላሁ ፊኩም።
ጀዛኩሙላህ ኸይር። ሌላው ጥያቄ ጀሚላ ከኢትዮጵያ ነው። ኒካህ ትክክል መሆን አለመሆን ጉዳይ ትላለች። ከኒካህ በፊት ወሲብ አድርገን ነበር። አሁን ኒካህ አስረናል። አብረን መኖር አልጀመርንም። ከቤተሰብ ጋር ነው የምንኖረው እና ኒካሁ ይበቃል ወይስ አይበቃም ነው የምትለው።
ከኒካህ በፊት ግንኙነት ማድረግ ሁለት አይነት ነው። ኒካህ በፊት ግንኙነት አድርገው በኋላ አጽድተው ቶብተው ወደ ኒካህ ከመጡ አንድ ወር አበባ ሁለት ወር አበባ እስከምታይ ድረስ ጠብቀው ካደረጉ ኒካሃቸው ትክክል ነው። በወንጀላቸው ይጠየቃሉ። ተውበት ማድረግ አለባቸው። ከአላህ የሚመጣውን ረሕማ መጠበቅ ነው። መቼም አታኢቡ ሚነ ዘንቢ ከመን ላ ዘንበ ለህ ነው። ግን ልክ ወንጀሉ ላይ ዝሙቱ ላይ እንደነበሩ በዚያው ቀጥለው ሳያጸዱ ማህፀኗን ሳታጸዳ ተውበት ሳያደርጉ ቀጥለው ከሆነ ኒካሃቸው ባጢል ነው። አሁኑ አቁመው አንድ ወር እስከምትጸዳ ድረስ ጠብቀው ኒካህ ማሰር አለባቸው ማለት ነው። ጀዛኩሙላህ ኸይር።
ጀዛኩሙላህ ኸይር ሸሃችን።
ቀጣይ ላማ ከአልባንያ ይላል። ስለ ፍች ነውስ ፈስኽ፣ ፍች ነው ወይስ ፈስኽ ነው ርዕሱ። አንድ ሰው የኩፍር ንግግር ሲናገር ኒካሁ ይበላሻል። እንደገና ማሰር አለበት? ሸህ፣ አንድ ፍች እንደ ፍች ይቆጠራል ወይስ ፈስኽ ነው? እንደ ፍች አይቆጠርም? አብራሩልኝ። ለምሳሌ ሚስቲቱ የኩፍር ቃል ብትናገር ፍች ነውስ ፈስኽ ይላል። ወጀዛኩሙላሁ ኸይር።
እንግዲህ አከራካሪ ነው ይሄ ነገር። አሁን እንደ ኒካህ ነው የሚቆጠረው፣ እንደ ኒካህ ፍች ነው የሚቆጠረው የሚሉ ሰዎች አሉ። ሌሎቹ ደግሞ ከፈረችና ኒካህ የላትም፣ ከዚያ በአዲስ ትመለሳለች፣ በአዲስ ኒካህ ይታሰራል። ያ ፍቹ ይቆጠራል ከኒካህ ከእስላም ከመክፈሯ በፊት የነበረው ወይስ እንደ አዲስ ነው የምትመለሰው የሚል ክርክር አላቸው ዑለማዎች። እንደ ፍች ይቆጠራል የሚሉትን ነው እንትን የምንለው። እንደ ፍች ይቆጠራል። አንድ ከሆነ አንዱ ነው፣ ሁለት ከሆነ ሁለት ነው። አይ ከፍሬ ያለሁ በማለቷ ፍች ተፈታለች። እንደ አንድ ተቆጥሮ የሚቀጥለው ከተመለሰች በሁለት ትመለሳለች ማለት ነው። ጀዛኩሙላህ ኸይር።
ስለዚህ ፍች እንትኑሳ የእሷሳ ኩፍር ቃል መናገሩ ራሷ አቂዳ ላይ ተጽዕኖ አይፈጥርም እንዴ?
መጀመሪያ እኮ እሷ ስትከፍር ወይም እሱ ሲከፍር የእነሱ ስራ፣ የከፈረው አካል ስራ ተበላሽቶበታል። እነሱ ወደ መስለም ሲመለሱ ገና ሰልመው ተውበት አድርገው እርምጃ የሚወሰድባቸው የሚቀጡም ከሆነ ተቀጥተው ነው። እና ሚስቱ ሰውየው ከከፈረ ሚስቱ ሚስት አይደለችም፣ ኒካህ የላትም። ወይ እሷ ከከፈረች ኒካህ የላትም እሱ ጋራ፣ እሱም ኒካህ የለውም፣ ሚስቴ ናት ብሎ ሊሟገት አይችልም ነው። اتفق الفقهاء على أنه إذا ارتد أحد الزوجين حيل بينهما። የተስማሙበት ትልቁ ምንድን ነው? አንዱ ሲከፍር ከዚያ መሀላ እነ ሁለታቸው እንዲገናኙ አይፈቀድላቸውም። فلا يقربها بخلوة ولا جماع፣ ብቻዋን እንኳን እሷ ጋር መቀመጥ አይፈቀድለትም ግንኙነት። ثم قال الحنفية إذا ارتد أحد الزوجين المسلمين بانت منه امرأته። አቡ ሐኒፋ ምንድን ነው የሚሉት? አንዳቸው ከከፈሩ፣ ሙስሊም የነበሩ ሰዎች ከከፈሩ ፈስኽ ነው የሚሆነው፣ እንደ ፍቻ አይታይም፣ በአዲስ ኒካህ ነው የሚመለሱት ከተመለሱም ይላሉ። እሷም ተተስማማች ነው፣ በአዲስ መህር ነው፣ የረጃዕቱ ማለት አይቻልም ነው የሚሉት። ሻፍዕዮቹ ምን ይላሉ? إذا ارتد أحد الزوجين المسلمين حيل بينهما فلا يقربها بخلوة ولا جماع حتى يرجعا إلى الإسلام። አንዱ ከከፈረ የከፈረው አካል ወደ እስላም እስከሚመለስ ድረስ ምንም አይፈቀድላቸውም ይሉና ወደ እስላም ከተመለሱ ደግሞ ዒዳዋ ከማለቋ በፊት ከሆነ ሚስቱ ናት፣ ዓቅድ አያስፈልግም። ዒዳው ካለቀ በኋላ ከሆነ ግን በአዲስ መጋባት አለባቸው፣ ፈስኽ ነው ጠላቅ አይደለምና ቢዓቅድ ነው፣ ሻሂዶች ያስፈልጓታል፣ ወልይ ያስፈልገዋል ነው የሚሉት። እና እነዚህ ሁለቱ ያሉት አቋሞቹ እስከንትን ዒዳው እስከሚያልቅ ድረስ ፍቺ ነው የሚባለው ከተመለሱ አልሐምዱሊላህ። ካልተመለሱ ግን ካለቀ በኋላ በአዲስ ኒካህ ነው የምትመለሰው ነው።
Hello።
ኸላስ።
አሉ። እሺ፣ ተቋርጦ ነበር በመሀል ላይ። طيب፣ አንድ ቀጣዩ ጥያቄያችን ማብራሪያ ይላል። አንድ ሴት ባሏ ሶስት ጊዜ ፈቶ ከዛም መመለስ ስለምትፈልግ ሌላ ወንድ አገባች። ነገር ግን ያገባችው አብራላት ልኖር ሳይሆን ለዚህኛው ሐላል እንዲያደርጋት ነው። የእሷንያ ያገባት ግን አያውቅም። ያገባት ከዛም መጣያውን መልሳለት ብትፈታ ለዚህኛው ሐላል ትሆናለች ወይ? የበፊተኛውስ ባሏ የእሷን ንያ የሚያውቅ ከሆነ ሲፈታት ስትፈታ አገባሻለሁ ሲፈታሽ አገባሻለሁ ካላትስ ይላሉ። ጀዛኩሙላህ።
እንዲህ ያሉት እንትኖች ባይሰሩ ጥሩ ነው። እንዲህ ያሉ ዘዴዎች፣ ተንኮሎች፣ ሒላዎች ግን ኒካህ ሆዶ በሱ እጅ ስለሆነ፣ በባልየው እጅ ስለሆነ፣ በዚህ ሴራ ላይ አብሮ ተባባሪ ካልሆነ ከተመቸኝ ይቀመጣለሁ ካልተመቸኝም ለዚህኛው ሐላል ሆንና እሱ ጋር እደራደራለሁ ብላ ወይም እንደው ሁሉን ነገር አረግሻለሁ ብቻ አግቢና ተፈችና መልስሻለሁ ተባብለው እዚህኛው ጋራ ከድሮ ባሏ ጋራ ተስማምታ ብታድርግ ያኛው በምንም አሳምና ከፈታት ግንኙነት በኋላ ከሆነ አብራው እሱ ጋር ካደረች ከሰነበተች በኋላ ከሆነ ችግር የለውም። ኒካሁን አስሮ ሳይነካት መውጣት ግን ያ ሙሐለል የሚባለው ስለሆነ መልዑን ነው፣ አይቻልም። ይህ እሷ ለመፈታት አስባ ገባችና ኒካሁን ሐራም ያደርገዋል ወይ ነው? ኒካሁ ሐራም አይሆንም። እሷ ግን ወንጀለኛ ናት።
ኒካሁ መጨረሻ አልተሰማም ኡስታዝ፣ መጨረሻ ላይ
ኒካሁ ትክክል ነው፣ አይበላሽም። እሷ ግን ወንጀለኛ ነች። ዘዴውን ዘይዳ ከፊተኛው ባሏ ጋር ተስማምታ፣ አንዳንዶቹ እኮ ባል አምጥተው እና አግባት ብለው ለምነው ያስገባሉ። ከዚያ በኋላ እንደሚፈታት እያወቁ ማለት ነው። ያኛው ግን አያውቅም፣ ኋለኛው አግቢው ማለት ነው። በሴራው ውስጥ እሱ እስከሌለ ድረስ ችግር የለውም። እነሱ ከተሳካላቸውና ሰውየው ማስፈታት ከቻሉ ወንጀላቸው ወንጀል ነው፣ ግን ኒካሃቸውን አያበላሽም።
ኒካሁ ችግር የለበትም፣ ግን ወንጀል ነው የሰራችው እሷ ማለት ነው።
ወንጀል ነው፣ ዘዴ ነው፣ ብልግና እኮ ነው ያለ ነገር።
ጀዛኩሙላህ ኸይር። ሌላው አንድ እህታችን ምን ትላለች? ኑራ ከዩናይትድ አረብ ኤሚሬትስ፣ እኔ ያለሁት ሰው ሀገር ነው እና የሌላ ሀገር ሰው ላገባ ነበር፣ እዚህ ማንም የሚያውቀው ሰው የለም፣ እንዴት ላድርግ ትላለች።
ማንም የማውቀው እሷ የምታውቀው ማለት ነው። እንግዲህ የውጭ ሀገር ከመሆኑ ጋር የተያያዘ ነገር ትንሽ ከበድ የሚል ነገር አለ። እኔ የምመክራቸው እንደዚህ ያሉ ሴቶች ሸሪዓ ፍርድ ቤት ላይ መሄድ የሚችልላቸው ከሆነ ሰውየው ወደ ሸሪዓ ፍርድ ቤት ቢወስዱት እዚያው አሉበት ሀገር ላይ ማለት ነው። ኤምሬት አረብ ላይ ሸሪዓ ፍርድ ቤት ሄደው እኔ ሀበሻ ነኝ፣ እሱ በንጋሊ ነው፣ እሱ የመን ነው፣ እሱ ሳውዲ ነው፣ እሱ ሱዳን ነው፣ እሱ ኤምሬት ነው ብለው ተጋብተው ውላቸውን ከያዙ ኒካሃቸው ሐላል ነው። ያንን ማድረግ የሚያስችል ላይኖራት ይችላል። ወይም ወረቀቷ ችግር ይኖረዋል፣ ወይም እሱ ወረቀት ችግር ይኖረዋል፣ ወይም ሌላም ሌላም። ግን እኔ እንደዚህ ያለው ከሆነ አካባቢ ላይ ያለው የመስጂድ ኢማም የሆነ ሰው አፈራርሟቸው በጽሁፍ አድርጎ ከዳራቸው በቂ ነው ብዬ ነው የማስበው። ያው ለማንኛውም ቤተሰቧ ተደዋውሎ ለዚያ ሰውዬ ለሚድራት ሰውዬ ውክልናውን ቢሰጡት አያውቁትም። እሷ የምታውቀው አካባቢ የታወቀ ሰው ከሆነ ለምሳሌ የመስጂድ ኢማም፣ የመስጂድ ሙአዚን ወይ ዳዕዋ የሚያደርግ በአካባቢው ላይ የታወቀ ከሆነ ሊድራት ይችላል።
ጀዛኩሙላህ ኸይር።
አሚን ያ ረብ።
ቀጣይ የኒካህ መኖር ያለመኖር ትላለች። ባሌ በዋትሳፕ በኢሞ block አደረገኝ። ከዛ 4 ቀን በኋላ block ኡን ፈታና ደወለልኝ። ስናወራ ትገርማለህ፣ በኢሞም በዋትሳፕም
Block አረገኝ
ስለው ፈትሼሻለሁ አለኝ። እኔም block ኡን ነው ብዬ ዝም አልኩ። በሌላ ቀን ደግሞ የባለፈው ስናወራ ፈትቼሻለሁ አልከኝ፣ block ነው ወይስ ኒካህ ነው ስለው ፈትቼሻለሁ በዋትሳፕ ነው ያልኩት አለኝ። ኒካሁ ይወርዳል ወይስ አይወርድም?
ፈትቼሻለሁ በዋትሳፕ ነው ያልኩት
አለኝ።
በዋትሳፕ ምን ማለት ነው? ፈትቼሻለሁ በዋትሳፕ። አሁንም አማርኛውን ተጠይቀው። ምክንያቱም ፈትቼሻለሁ በዋትሳፕ ማለት የፍችሽን ወረቀት የፍችሽን ቃል በዋትሳፕ ልኬልሻለሁ ማለት ሊሆን ይችላል። እሷ እንዳሰበችው ደግሞ ዋትሳፑን ዘግቼሽ የነበረውን ከፍቼልሻለሁ ማለት ሊሆን ይችል ይሆናል። ምናልባት እሷ የጠየቀችው ምንኛውን ነው። እሱ አሁንም ፈትቼሻለሁ በዋትሳፕ እስካሁን ግልጽ አይደለም። ፈታለች ለማለት ይከብዳል። ይቀልዳል ሰውየው።
ድምፁ ወደ መጨረሻ ላይ ሄድ እያለ ነው እንግዲህ፣ ከኔ ጋር ነው ወይስ አድማጮች?
በዋትሳፕ ነው ያልኩ ፈትቼሻለሁ ያልኩት የሚለው ነገር የትኛውን ፈትቼሻለሁ ማለት እንደሆነ አሁንም አልመለሰላትም።
ግልጽ መሆን አለበት።
አዎ።
ጀዛኩሙላሁ ኸይር ሸሃችን። ይሄኛው ጥያቄ ከላይኛው ጋር ትንሽ የመሳሰል ነገር ነው። የኒካህ መኖር አለመኖር ይላል። አንድ ቀን ድንገት በልቤ የኩፍር ንግግር ተናግሬ ነበርና ከዛ ዝም ብዬ ስኖር የከፈረ ሰው ኒካህ ይበላሻል ሲሉ ሰማሁ። በዛም በምላሴ ብዬዋለሁ ወይስ አላልኩትም የሚል ጭንቀት ያዘኝ። በቃ በምላሴ ብዬዋለሁ ብዬ ወሰንኩኝ። ኒካህ ወርዷል አልኩና እንደገና ኒካሁን አሰር ነው። ይሄ እንደ ፍች ይቆጠራል ወይስ ፈስኽ ነው የሚሆነው ትላለች። Almost የላይኛው ጋር ያለ ጥያቄ ነው።
እሱ አላወቀም፣ ግን እሱ አላወቀምና መልሼሻለሁም አላላትም። ስለዚህ እንደ ይቆጠራል። ከዚህ በኋላ ከተመለሱም ግንኙነት ካደረጉ ኑሮውን ከቀጠሉ እንደ መመለስ ነው የሚቆጠረውና ከመመለስ በፊት ዒዳው ሳያልቅ ወዲያውኑ ተገናኝተው ከሆነ የኩፍር ቃል እንደተናገረች ረጃቱ ይሆናል ማለት ነው። እንደዚያ ካልሆነ ግን በአዲስ ኒካህ መመለስ ነበረባቸው። የኩፍር ቃሉን እንደተናገረች ግንኙነት አድርገው ከሆነ ረጃቱ ጸድቋል ማለት ነው። ያንን ሳያደርጉ ግን የኢዳው ነገር አልቆ ከሆነ፣ ለምሳሌ ውጭ ሀገር ሁና እሱ ውጭ ሀገር ውስጥ ሆኖ፣ እሱ ሀገር ውስጥ ሁና እሱ ውጭ ሆኖ ከሆነ ሳይገናኙ ቀኑ አለፈ ማለት ነው። ያ ከሆነ እንደገና ኒካህ ማሰር አለባቸው።
ጀዛኩሙላሁ ኸይር። ሌላው ከእርግዝና በኋላ ኒካህ ይላል። ከእርግዝና በኋላ የሚደረግ ኒካህ ተቀባይነት አለው ወይ ወይስ ድጋሚ ከወሊድ በኋላ ኒካህ ማድረግ ይገባታል ካለች፣ ወጀዛኩሙላሁ ኸይር።
አይ፣ እሷ ናት ኒካህ ብላው ነው እንጂ ኒካህ አይደለም እኮ። እሷ አርግዛ በሐራም የታሰረው ኒካህ ኒካህ አይደለም፣ ድጋሜ ሳይሆን ዋናው ከወለደችው በኋላ የሚደረገው ስለሆነ ይሄ ከእንትን በፊት ከመውለዷ በፊት የተደረገው ግንኙነት ወንጀል ነው። በወንጀል ላይ ወንጀል እየተሰራ ነው የነበረው። አላህ ይማራችሁ፣ ኢስቲግፋር አድርጉ፣ ተውበት አድርጉ። ከወለደች በኋላ ግን በአዲስ ኒካህ
አዲስ ኒካህ ማድረግ አለባት ከወለደች በኋላ ነው።
አዎ።
ጀዛኩሙላሁ ኸይር። Second wife ይላል ደግሞ ይሄኛው ስለ ሁለተኛ ሚስት ነው። I got it from my inbox. Do I need to tell my wife if I need to get the second wife? ሁለተኛ ሚስት ማግባት ከፈለግኩኝ ለመጀመሪያ ሚስቴ መንገር አለብኝ ወይ ይላል። ወጀዛኩሙላሁ ኸይር።
Need to tell my wife if one need አላኩል ሐል ሸርጥ አይደለም፣ ሸርጥ አይደለም። ሚስቱን እሱ ያውቃል። እኔ ተነግሮም የተገባ ትዳር አውቃለሁ፣ ሳይነገርም የተገባ ትዳር አውቃለሁ። ሁለቱም ሙሽክል ነው። ሰውየው ማግባቱ የማይቀር የሆነ እንደሆነ፣ በተለይ እሷ ሳትሰማ የተወሰነ ጊዜ የሚቀጥልለት የሚሆን ከሆነ ሳትሰማ ቢያደርገው ነው የተሻለው። ምክንያቱም ከሰማችው በኋላ ያለው ህይወቷ እና ከመስማቷ በፊት ያለ ህይወቷ እኩል አይደለም። ቅጣት ነው ለሴት ልጅ አግብቻለሁ ላገባ ነው ብሎ መንገር። አግብቻለሁ ቁርጡን ያሳያ ያሳውቃል። ላገባ ነው ግን የበለጠ ግርግር ነው የሚፈጥረው። ሳያገባ እሱን አሰናክሎ ለማስቀረት ብዙ ሽምግልናዎቹ፣ ግርግሮቹ፣ ረብሻዎቹ ምናምን ይመጣሉ። ካገባና ከነገራት ግን ወይም ካገባ በኋላ ከሰማች ግን የእሷ ውሳኔ ነው የሚጠበቀው። እንግዲህ ይህንን የእሷን ማንነት አውቆ ባገባም ብትሰማም አተድም ብሎ የሚያስብ ከሆነ የፈለገውን ማድረግ ይችላል። ግን ከፈለገች ትሂድ፣ ከፈለገች ትኑር፣ እኔ ማግባት አለብኝ መኖር አለብኝ ብሎ የሚያስብ የሆነ እንደሆነ ግን አግብቶ እንድትሰማ ማድረግ ነው። አግብታ ስትሰማ እሷም ይቀላታል ብዙ ነገር። ሳያገባ ከሰማች ግን በጣም ነው የሚከብዳት፣ በጣም ውጥረት ነው የሚፈጠረው።
ጀዛኩሙላሁ ኸይር። ሌላ አሁንም ከኢማን ፈርስት ዙሪያ የመጣ ነው።
Can a lady before she gets married put a clause and husband cannot get married on the top of me? She can do that. ምን እንደሚለው ኒካ ሲደረግ ሚስትየው ሸርጥ ማስቀመጥ ትችላለች ወይ? በእኔ ላይ እንዳታገባ፣ ሁለተኛ እንዳታገባ፣ በእኔ ላይ እንዳታገባ ብላ ሸርጥ ማስቀመጥ ትችላለች ወይ? እና ይሄን እንዴት ማድረግ ይቻላል? እሱስ ይሄን ነገር can he ignore this፣ ይሄን ነገር አልቀበልም ብሎ ማለት ይችላል ወይ?
አላረግም ብሎ።
አላረግም ማለት ይችላል ወይ? እንደ condition ካስቀመጠች፣ እሷ እንደ መስፈርት ካደረገችው ይህን መስፈርት አልቀበልም ብሎ ማለት ይችላል ወይ?
እንዴ፣ ይህንን ያልጠየቀች ሴት አለች ወይ ለመሆኑ? በእድሜው ላይ ላይገባብኝ የማትል ሴት እኮ ገና ልትግባባው ስትጀምረው ሸክልህ ሌላ ሴትም የምትፈልግ ትመስላለህ፣ እንዲህ የምትልም ትመስላለህ እያለች እኮ የማታስወራ ሴት የለችም። ግን ይህንን ሸርጥ ተቀብሎ መተግበር ይወጅብበታል ወይስ አይወጅብበትም? እሷስ ይሄን ማቅረቧ እንደ ኢስላም ተገቢ ነው አይደለም የሚል ነው ኺላፋቸው። سئل شيخ ابن باز عن جواز شرط المرأة على الزوج أثناء العقد بألا يتزوج من أخرى، وذكرت إجابته على السؤال من موقعه الرسمي في موقعه الرسمي على الإنترنت، وقال فيها: لا حرج، لا أعلم حرجا لقوله صلى الله عليه وسلم: إن حق الشروط أن يوفى به ما استحللتم به الفروج، والمسلمون على شروطهم. ሼኽ እብኑ ባዝ ማድረግ ትችላለች፣ ሸርጥ ማስቀመጥ ትችላለች፣ የሚያስከለክላት ነገር የለም። እሱም ሸርጥ ከገባ ደግሞ ማክበር አለበት። فإذا تزوج عليها فهي بالخيار። ብዙ ሰዎች ይህንን ኧረ በፍጹም ያንቺን በተሳካልኝ ብለው አንቺን ካገኘው እንኳን ማግባት አላይም ብለው ያገቡና ከዚያ በኋላ ተግባር ላይ እንትን ይላሉ፣ ያፈርሳሉ። ማስቀመጥ ይፈቀድላታል የሚሉት ዑለማዎች እሺ አድርጎ ከዚያስ በኋላ እንዴት ነው የሚደረገው የሚለው ነገር ነው ኺላፍ። ካገባባት ምን ታድርግ? ምርጫ አላት። ብትፈልግ መኖር ትችላለች። አንቺ ሸርጥ አስቀምጠሽ ስለነበረ መውጣት አለብሽ፣ አሁን መፈታት አለብሽ የሚል ህግ የለም። አይ በሸርጧ መሰረት ሸርጤ ነው ልትፈታኝ ይገባሃል ብላ የመጠየቅ መብት አላት፣ ምንም ወንጀል ሳይኖርባት። ምክንያቱም ለመፈታት ምክንያቱ በቂ ነው ማለት ነው። እና ወንዶች ይሄ ህግ ሲኖራቸው ሲላቸው መርሐባ ብለው አናገባም ብለው ይገቡና ከዚያ በኋላ ያገባሉ። ሲያገባ ወንጀለኛ አይደለም ወይ? ወንጀለኛ ነው። ሸርጡን አፍርሷል። ያንን ሸርጡን የሚያስፈርስ ነገር አሳማኝ ምክንያት ከሌለው በስተቀር ሸርጡን ማክበር ግዴታው ነው። أحق ما أوفيتم من الشروط ما استحللتم به الفروج። ሸርጦችን የማክበር ኃላፊነት ካለባችሁ ሁሉ በጣም ዋናውና ወሳኙ ፈርጆችን ሐላል ያደረጋችሁበት ሸርጥ ነው ነው የሚሉት ነቢዩ ሰለላሁ ዐለይሂ ወሰለም። ጋብቻ ላይ ያነሳችሁት ሸርጥ ነው እና ተዕጂዝ የሚያደርግ፣ ማሸነፊያ የሚሆን፣ በቃ አንገት ማስደፊያ፣ ሞራል የሚነካ ሸርጥ ማስቀመጥ አይሆንም እንጂ ይሄ መብቷ ነው። እኔ ሁለተኛ ነገር ስሙን ልሰማ አልፈልግም፣ አልቀጥልም በዚህ ብላ መጀመሪያ መንገር አለባት። አንዳንዶቹ አይ እኛ በዚህ አንስማማም፣ በፍጹም አናደርገውም፣ እዚህ ሸርጥ ላይ አልገባም፣ አላህ ስብሓነሁ ወተዓላ የፈቀደውን ነገር አላደርግም ብዬ አልገባም፣ ለጊዜው እኔ ያን ንያው የለኝም ማለት ይችላል። አይ የለም፣ እኔ እንዲያው ከአንቺ ሌላ በፍጹም ሴት አላይም፣ አንዳንዱ ብትሞችም አላገባም ብሎ ቃልም ይገባል። እንኳን ኑሮሽ፣ እንኳን በህይወትሽ ኑረሽ አይደለም፣ ብትሞች እንኳን ከአንቺ በኋላ ሴት አላገባም ብሎ ቃል ገብቶ የሚሄዳል። أهم شيء የመወሰኑ ጉዳይ ነው። ጀዛኩሙላህ ኸይር።
ጀዛኩሙላህ ኸይር ሸኸና። እንግዲህ የነበረኝን ስለ ጋብቻ ዙሪያ ያሉ ጥያቄዎችን ለዛሬ እዚህ ጋር አቆማለሁ። ኢንሻአላህ የተከበራችሁ እዚህ ጋር live የምትገኙ እህቶች በመጀመሪያ በተቻለ መጠን በጋብቻና በጋብቻ ዙሪያ ጥያቄዎች ካሉ አንድ ላይ ቢቀመጡ record የተደረገ ስለሆነ ለአድማጭም ጥሩ መልእክት ያስተላልፋልና ወደዛ ያሉ ጥያቄዎች አስተናግዱ። ከዚሁ መድረክ ለቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላችሁ እህቶች?
ሰላም አለይኩም ወረሕመቱላሂ ወበረካቱ። ግን ከጋብቻ ውጭ ነው አሁን እኔ ጥያቄ ላቀርብ የነበረው።
ከሌለ እንግዲህ ይደረጋል።
ሰላም አለይኩም። አለል chat ላይ የተጻፈ ስለ ጋብቻ አለ ኬሪያዬ እዩና ኢንሻአላህ እሱን አስተላልፊላት።
ኢንሻአላህ። Okay። ሰላም አለይኩም። ላንብበው።
አይዋ አንብቢው።
የኔ ጥያቄ ከዕለታት አንድ ቀን ተናዶ ሴቶች ርካሾች ናችሁ፣ ርካሾች ናችሁ ለማለት ነው መሰለኝ፣ ርካሾች ናችሁ ብሎ ተናገረ። እንዴት ነው እንዴት ነብዩ ሰለላሁ ዐለይሂ ወሰለም ውድ ያደረጓትና አላህ ውድ ያደረገን እንዴት ርካሽ ናችሁ አልክ ብሎ ሲጠየቅ ወንጌልን አታይም እንዴ አለ። አላህ በዋለ ከበረደለት በኋላ ለምን እህት ሸምሲያ እንትን አውጭና
በኋላ ለምን እንዳልክ ተብሎ ሲጠየቅ
አንቺ አንብቢልኝ።
ኡስታዝ እያነበቡት ነው። ኢንሻአላህ ኡስታዝ ቀጥሉ።
ከበረደለት በኋላ ለምን እንዲህ አልክ ተብሎ ሲጠየቅ ተናደድኩ፣ የማወራው ነገር አላቅም አለ። እውነትም እሱ ከተናደደ የሚያወራው ነገር አያቅም። ስለዚህ ይሄን በማለቱ በኒካ ላይ ችግር ይፈጥራል ወደ ወይ? እባካችሁ ጠይቁልኝ። በአላህ ስደውል አላነሳልኝም ለማለት ነው። እሺ፣ ይህ ጥያቄ እንግዲህ ተበሳጭቶ ርካሽ ናችሁ አለ ነው። ኧረ ከዚያ በላይ አይደል የሚሳደበው ወንዱ ምን አለው? አላህ አፉ ይበለን እንጂ ርካሽ ናችሁ በማለት ኒካሁ ምንም አይልም። ርካሽ ናችሁ ብሎ ስለተሳደበ ብቻ እንትን አይሆንም፣ ፍቺው አይወድቅም። ከዚህ ሌላም የሚያከፍር ቃል ካልተናገረ ወይም ወደ ፍች የሚወስድ ነገር ካልተናገረ ድረስ ችግር የለውም። ርካሽ አይደላችሁም፣ እናቶች ናችሁ፣ ሚስቶች ናችሁ፣ ልጆች ናችሁ። ይሄ ወንዱ እንዲህ አለ ብላችሁ በፍጹም ሞራላችሁ ሊነካ፣ ያው ርካሽ ነሽ የሚለው እኮ ከ2 ቀን በኋላ ያለሱ አልኖርም ብሎ ያዙ ይልቀቁኝ ሲል ነው የሚታየው። የሚገርመው እንዲህ እናቱን የሚሳደብ ወንድ ማለት ነው። ሚስቱን ሲሰድብ ትዝ ያላለችው ልጁ ናት፣ ትዝ ያላለችው እናቱ ናት። ኡስታዝ የእኔ ጥያቄ ስለ ሰላት ነው። ሰላት ስንጨርስ ተሸሁድ ጋር ሸሃዳ ሲነገር ጣታችንን ስናነሳ ማነቃነቁ እንዴት ይታያል ነው። አንሱ እንጂ ማነቃነቁ ብዙም ማስረጃው ጠንካራ አይደለም። ማንቀሳቀሱ ሳቢት ነው የሚሉ ዑለማዎች ብዙ ቢኖሩም ከመጀመሪያው ጀምራችሁ እስከ መጨረሻው ድረስ ጣታችሁን ማንሳትና እንግዲህ አሁን እንዴት አድርጌ ላሳያችሁ የሚታያችሁ ከሆነ ይኸው እንደዚህ ማለት ነው። አይታይም። እንዴት
ወደ ካሜራ ወደ ካሜራ ልጆን አይታይም።
ለዚህ ብዬ እኮ ነው አንተ አስተምራይ ብልህ ዝም ብለህ አይታይም። እጄ ስለማይታይ ቆርጫ ላሳየው። አሁንስ ይታያል? እንደዚህ ነው።
ላይ ማምጣት አልቻልኩም። እሺ፣ ለማንኛውም ማሳየቱ ቢቀርም ሀሳቡ ምንድን ነው? ከማንቀሳቀስ እንደዚህ መወዝወዝ አያስፈልግም። እንደዚህ ይታያል። አሁን ይኸው እንደዚህ ያዙ ይዛችሁ እንደዚህ ብቻ ሆኖ ይቀጥል። እንደዚህ አይደለም፣ እንደዚህ ወደፊት ማሳየት ማለት ነው። ባረከላሁ ፊኩም፣ ጀዛኩሙላህ።
ግትር ማድረግ ሳይሆን ያኔ ጠቀስ እንደማድረግ።
ወደፊት ብቻ እንደዚህ ያሳዩ ማሳየት ማለት ነው። እና በአውራ ጣትና በመሀል ጣቱ መክበብ ማለት ነው። ሌላው chat ላይ chat የሚባል chat ጫት እንዳይሆን እየፈራሁ ጠይቄ ፈጥረኝ በውስጤ ምንድን ነው ይሄ? በወንጌል መጽሐፍ ርካሽ ናችሁ ይላል ስላለኝ ነው። ኧረ ተይ፣ ወንጌል እኛ ምን ወንጌል ምን ያደርግልናል? እኛ ያላህ ቁርአን አለ። በወንጌል እሱ ወንጌል ከሚያነብ ቁርአን አያነብም ያለው ይልቁንስ ወለቀድ ከረምና በኒ አደም የሚለውን የቁርአን አያት إن أكرمكم عند الله أتقاكم من عمل صالحا فلنفسه ومن أساء فعليها። በፍጹም ይሄ ወንጌል አይደለም፣ ሌላ ነገር ቢጠቅስ አትስሚ። የወንጌል ላይ ርካሽ ናችሁ ማለቱንም አላውቅም። ሴት ርካሽ ናችሁ ብሎ ትክክለኛ ወንጌል አይልም መቼም። እንግዲህ ሰው ሰራሹ ይሆናል እንደሱ ያበደ አንዱ ጽፎ። ኡስታዝ፣ የዙሁር ሱና ሰላት ከፈርድ በፊት አራት ረካዓ የሚሰገደው አራት ረካዓ የሚሰገደው አራት ረካዓ የሚሰገደው አንድ ላይ መስገድ እንችላለን ማለት ለተሸሁድ ሳንቀመጥ? አይ፣ ሁለት ሁለት ረካዓ ሁለት ሁለት ረካዓ አድርጋችሁ መስገድ ነው። የሱና ሶላቶች ሁለት ሁለት ነው መሰገድ ያላቸው። ከፈርድ በኋላ ሁለት እርካው በሳቱ አንሰግድ ማለት ወይ ብጠራና ቆይቼ ብሰግደው ከሱ ከአሱር በኋላ ወይም ማታ? አይ፣ ከአሱር በኋላ ከምናምን ሳይሆን የዙሁር ሶላት ከማለፉ በፊት ቆይተሽን ብትሰግጂው ችግር የለውም። ቆይታችሁ ብትሰግዱ ችግር የለውም። ጀዛኩም ላሁ ኸይረን።
ሰላም አለይኩም ወረህመቱላህ። አሉ ሴቶች ደረጃ ኡስታዝ፣ እንደ ማስታወቂያ ያክል ነው። ባለፈው ብዙ ጊዜ የኡስታዝ official website፣ ዩቲዩብ አድራሻ፣ የቴሌግራም አድራሻ እሱ የት አለ እያሉም የጠየቁም እህቶች ነበሩ፣ ወንድሞችም እንደዚሁ። ስለዚህ የአድራሻውን link ኡ ላይ አስቀምጠነዋል description ኑ ላይ። የአንደኛ ሁለተኛ ዛሬ ማግኘት ይቻላል። ብዙ ደርሶች ድሩሶችን እንደዚሁም ደግሞ የፈትዋ ጥያቄዎችንም ዛሬ ማግኘት ይቻላል። ሁለተኛ በቪዲዮ እና በ audio editing ላይ የመስራት ልምድ ያላቸው ወንድም እህቶች በትርፍ ጊዜያቸው በ volunteers በፈቃደኝነት መስራት የምትችሉም ካላችሁ ኢንሻአላህ ከዚህ ቪዲዮ chat ላይ እንደዚሁም description ላይ link ኡን እናስቀምጧለን። በዛ አድራሻችሁን ብትሞሉልን በቀላሉ የምንችለው ነገር ኢንሻአላህ ለኢስላም ማበርከት እንችላለን የሚል ነው። هذا الله أعلم።
ሌላ ጥያቄም አለ። በዚህ በእንትን የተጻፈ ጥያቄ አለ በዚህ በ chat room ላይ። ሰው ጾመኛ ሆኖ ሲናገር ውሸት ቢናገር ምንድን ነው ከፋራው ብላ ጠይቃለች።
ምን ውሸት ቢናገር ተውበት ማድረግ ነው ያለበት። አዎ፣ ውሸት ቢናገር አየሁ ተውበት ማድረግ ነው የሚያስፈልገው። من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه ብለው ነቢ ዓለይሂ ሰላቱ ወሰላም በሐሰት መስራት፣ በሐሰት መተግበር፣ ሐሰት ማውራት ያላቆመ ሰው ምግብ አለመብላቱና አለመጠጣቱ ለአላህ ምን ይፈይደዋል በሚል ነቢ ስ ሰለም በጣም የሆነ ሆኖ ግን ጾም ያበላሻል የሚል አንዳንዱ እነ ውሸት እነ ሐሜት እነ ምናምን ጾሙን ሊያበላሸው ይችላል የሚል ነገር ቢናገሩ ጅምሁር ዑለማ በአብዛኛው ዑለማዎች ጾሙ አይበላሽም፣ ግን ጎደሎ ነው፣ አጉሎታል፣ ነክቶታል ብለዋል።
ስለዚህ መጠንቀቅ ያስፈልጋል። ሁልጊዜም ውሸት ክልክል ነው። በተለይ ጾመኛ ደግሞ በፍጹም መዋሸት የለበትም። አፉ በሉኝ ወንድሞች፣ እየጠየቁኝ ነው። ከዚህ በኋላ
ሼህ፣ አንድ ጥያቄ የመጨረሻ እንትን ضروري ስለሆነ ነው።
እሺ።
የግል ድርጅት ለማከራየት ለማንኛውም ሰው እንደምናከራየው ለባንክ ቤቶች ማከራየት እንዴት ይታያል?
ለወለድ አልባዎች ይቻላል። ለወለድ ሰራተኞች ግን ከተሳተፋችሁ ያው አብራችሁ ተሳተፋችሁ ወለድ ስራው ላይ ማለት ነው።
እና ምንድን ነው መደረግ ያለበት? ከፋራው ምንድን ነው?
የግሎች ብቻ፣ ለግሎች እንጂ ለሌላ አታከራዩ። ለሌላ ስራ አላህ ያመጣላቸዋል።
አዎ፣ ግን ባለማወቅ የተከራያለና አሁን ምንድን ነው ማድረግ ያለብን?
አንሱትና ያ ከዚህ በኋላ ላለው አቁሙ። ከዚህ በኋላ ከዚህ በፊት ለመጣው ነገር ዑለማዎቹ ተውበት ካደረገ ሳያውቅ ያተደረገ ከሆነ የሚሉት ነገር አለ። ሳይታወቅ የተሰራ ችግር የለውም። ታውቆ ከሆነ እስትግፋር አድርጎ አፍዶሉ ያንን በበጎ አድራጎት ሰጥቶ ነፃ መሆን የተሻለ ነው ይላሉ።
ምኑን ለበጎ አድራጎት ሰጥቶ?
ክራዩን ነዋ። 100,000 ብር ተቀብለሽ ከሆነ 100,000 ብሩን ለበጎ አድራጎት አውለሽ ተውበት አድርገሽ ሳታውቂ ቢሆንም አውቀሽ ከሆነ ማለት ነው። ሳታውቂ ከሆነ فمن جاءه موعظة من ربه فانتهى فله ما سلف ነው። ክልክል መሆኑን ሳታውቂ ከሆነ አሁን ስታውቂ ማቆም አለብሽ ማለት ነው። የማሰናበቻ ነገሮች የምናምን ነገሮች ሊኖሩ ስለሚችሉ የእሱን ጊዜ ጠብቆ የእሱን ለበጎ አድራጎት አውሎ ራስን ነፃ ማድረግ።
ጀዛኩሙላህ ኸይር። የሸሪዓዊ ባንክ ላይ ከወለድ ነፃ በሆነ ባንክ ላይ መበደርስ?
መበደር ችግር የለውም። መበደር፣ ማከራየት ከእሱ ጋራ ምናምን ማለት በፍጹም ጥሩ ነው። እንደውም ማበረታታት ነው። በተለይ ከኛ አሁን ካለንበት የሚጠበቀው ይኸው ነው።
ጀዛኩሙላህ ኸይር።
ባረከላሁ ፊኩም። ኢንሻአላህ 15 ይዘ 15 በሰፊው።
ኡስታዝ፣ አንድ እህት የጻፈችው አለ። ቅድም ነው የጻፍኩት አልተመለሰልኝም ብላለች። ቁርአን ጋደም ብዬ ማንበብ መቅራት ትችላለህ ወይ ብላ ነው የጻፈችው።
ትችላለች፣ አዎ ትችላለች። ምንም ችግር የለውም።
ጀዛኩሙላህ ኸይር። እህቶች፣ ኡስታዝ ሰዓት እየደረሰባቸው ነው። ጥያቄ ካላችሁ ቶሎ ቶሎ እጅ አውጡ እህቶች አሉ። ኡስታዝ ሰዓቱ ገና ነው ወይስ?
የዛሬ ፕሮግራም ያው ከመጀመሪያም እያሉ ነበርና ባንጫናቸው ለቀጣይ ብንይዝ የተሻለ ይሆናል።